ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። የቅዱስ ጊዮርጊስ ቢራ ምን ገጠመው ይላል የዛሬ ርዕሴ ማለት ነው። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን። ብያላችሁ በዓለም ዳርቻ ፈጣሪ ይጠብቃችሁ እያልኩኝ እንግዲህ የቅዱስ ጊዮርጊስ ቢራ ከድሮም ጀምሮ ብዙ የሚቃወሙ ሰዎች ነበሩ። ነገር ግን የሆነ የተወሰነ ጊዜ እንናገራለን፣ ከዛ በኋላ ደግሞ መልሰን እንተዋለን ማለት ነው። አሁንም ያው ከቢራው ላይ ይነሳልን፣ የቅዱስ ጊዮርጊስ ቢራ የሚባል ስም መስማት አንፈልግም እየተባለ ነው። በእውነት በዚህ ቢቀጥሉ መልካም ነው። እንግዲህ ባለቢራዎቹም ይሄንን ድምጽ ሰምተው ተግባር ቢያደርጉና ወደ ሌላ ቢቀይሩ መልካም ነው ብዬ አስባለሁ ማለት ነው። በነገራችን ላይ ብዙ ጊዜ ማለት ነው ብዙ ጊዜ ተንኮሳ ሲደረግ ብዙ ነገሮች በሃይማኖት በኩል ወይም መሀል ስነሳ ሁሉም አንድ ላይ ቆሞ ሊቃወም ይገባል ብዬ አስባለሁ። ምክንያቱም ተደጋጋሚ ጥፋት አይሰራም። ተደጋጋሚ ሰዎች በተለያየ መንገድ መጥተው የእምነት ቤቱንም አያስቀይሙትም ብዬ አስባለሁ ማለት ነው። ነገር ግን እኛ ነገሮችን እንጀምርና ከዛ በኋላ ደግሞ የተወሰነ ጊዜ ሆይ ሀይ ብለን እንተዋለን ማለት ነው። እንደዛ መሆን የለበትም። ሁሉም ሕዝብ ሁሉም የተዋህዶ ልጆች ብዙዎች ናቸው። ከጀመሩ አይቀር እንድነሳ ማድረግ አለባቸው ብዬ አስባለሁ ማለት ነው። ብዙዎች እየተቃወሙ ነው በየሰዓቱ ወይም ደግሞ አመት በዓል በቀረበ ጊዜ ብቻ ተናግሮ ዝም ማለት ሳይሆን ከተጀመረ ተናግሮ እውን ማድረግ ነው ብዬ አስባለሁ ማለት ነው። በተለይ በተለይ እኔ እግዚአብሔርን ማለት ነው በሃይማኖት በዘር ምናምን የሚመጡትን እኔ እቃወማቸዋለሁ። ምክንያቱም ሃይማኖትም ሁሉም ሰው ወዶና ፈቅዶ የሚከተለው ሃይማኖት ስለሆነ አንብቦ ተረድተው የሚከተል ስለሆነ ሁላችንም የሚመራ መጽሐፍ ቅዱስ ስላለ ማንም ሰው ያዋጣኛል ብለው ነው የሚከተለው ማለት ነው። ነገር ግን አንድ ሰው መጥተው የአንዱን ሃይማኖት ሲያንቋሽሽ መልካም አይደለም። እንደዚህ አይነቶችን መቃወምና እንደዚህ አይነት ነገሮችን እንዳይነሱ ማድረግ እንችላለን በአንድ ስንቆም ማለት ነው። የአንዱ ወገን ሲወቀስ ወይም ደግሞ የአንዱ ወገን ሃይማኖት ሲሰደብ ወይም አብረን መሳቅ ወይም ደግሞ ቆም ብለን ማየት ሳይሆን እንደዚህ አይነት ነገር እንዳይነሳ እንዳይወራ ስለ ዘር ስለ ሃይማኖት በአንድ ላይ ቆመን ብንቃወም ማለት ነው መሀላችን ላይ የእውነት ምንም ነገር ችግር አይፈጠርም ብዬ አስባለሁ በበኩሌ ማለት ነው። ምክንያቱም እኛ ኢትዮጵያኖች ሀገራችን የጋራ ናት፣ ሃይማኖታችን ደግሞ የግል ናት ማለት ነው። ስለዚህ ማንም ሰው የራሱ ሃይማኖት ስነካባት አይወድም። ማንም ሰው አውቆና ወዶ ስለሚከተል በሃይማኖት የመጣ መዘዝ ደግሞ ጥሩ አይደለም እና ከእንደዚህ አይነት ድርጊቶችን ብንቆጠብ መልካም ነው። የአንዱ አንዱን ማንቆሸሽ የአንዱን አንዱን ዝቅ አድርጎ ማየቱ ቢቀር ጥሩ ነው። ምክንያቱም እኛ ኢትዮጵያ አሁን ነገሩ ይሄ አጉል ሚዲያ ላይ ነው በጣም ነገሮች ሁሉ የተበላሹት። እንደገና ደግሞ ስራ እንሰራለን ብሎ ከወጡ በኋላ እንግዲህ ትንሽ ሁሉ ነገር በነፃ ሲሆንልን፣ ሁሉ ነገር የተመቻቸ ነገር ሲሆንልን ያላየነው ስናይ እንዴት ነው እንቀየራለን። የበፊቱ ነገሮችን ረስተን ሁሉም ነገር አዲስ ይሆንብናል ማለት ነው። ደግሞም ሁሉ ነገር አዲስ ቢሆንብንና ያላየነውን ብናይ ዞር ብለን ሀገራችን ማስታወስ አለብን። ምክንያቱም ሀገራችን ሁሉን አቅፋ ነው፣ ሁሉ ሰው አለባት። የተለያየ ሃይማኖቶች፣ የተለያየ ብሔር ብሔረሰብ አለ ኢትዮጵያ ውስጥ ማለት ነው። ይሄ ሁሉ ተከባብሮ መኖር ይገባዋል። ሁሉም ሰው ልዩነታችን ጌጣችን ነው፣ አንድነታችን ግን ኃይላችን ነው። ትምህርት ቤት ከሁሉም ጋር ከብሔር ብሔረሰብ ጋር ተምረናል። ከሁሉም ጋር ተጫውተናል። ጎረቤት ሙስሊም፣ ጎረቤት ክርስቲያን፣ እንዲሁም የተለያየ ሃይማኖቶች ተከባብሮ ነው ተዋደው ነው ተከባብሮና ተዋደው ነው የሚኖሩት ማለት ነውና እናቶች አባቶቻችን በፍቅር ነው ያሳደጉን የእውነት ማለት ነው። አንዳንድ ጊዜ እኔ አንዳንድ ልጆች ወጥቶ ሲናገሩ ወጥቶ ሲሳደቡ ምናልባት እንደዚህ አይነት ነገር ፍቅር አግኝቶ አላደጉም ብዬ ነው የማስበው ማለት ነው። ምክንያቱም ከብሔር ብሔረሰብ ጋር ወይም ደግሞ ከሁሉም እናቶች ጎረቤቶች ጋር ያደገ ሰው፣ አብሮ የተማረ ሰው፣ አብሮ የተጫወተ ሰው አንዱ አንዱን አይሳደብም ወይም ደግሞ መጥፎ ቃላትን አይናገርም። ግን ደግሞ ብቻቸውን ያደጉ ይሄ ፍቅር ያልገባቸው ስላልገባቸው ብዬ ነው የማስበው። በዚህ ነው የምወስደው ማለት ነው ውድ ቤተሰብ። እናም ልንዋደድ ልንከባበር ይገባል። በየሃይማኖታችንም እንደዚህ አይነት ነገሮች ሲመጡ በጋራ ቆመን ልናወግዝ ይገባል ማለት ነው። ምክንያቱም በሙስሊም በኩል በክርስቲያን በኩል እንደዚህ አይነት ነገሮች ሲመጡ አብሮ መቆምን የመሰለ ነገር የለም ማለት ነው። ምክንያቱም እንደዚህ አይነት ነገሮች እየተነሱ በየጊዜው መሀላችን ላይ ክፍተት አያመጡብንም፣ ክፍተት አይፈጥሩም። በሰላም በፍቅር እንኖራለን ማለት ነው። እና ለዛ ነው እንግዲህ ስለ ቅዱስ ጊዮርጊስ ቢራ ወደዚህ ስመለስ በጀመራችሁት እንደጀመራችሁት እውን አድርጉ ነው የምለው እኔ፣ እውን አድርጉ። ምክንያቱም በዓሉ ስመጣ ወይም ደግሞ በዓል በመጣ ቁጥር እያስታወሰን ትንሽዬ ነገር ተነጋግረን ወይም ደግሞ ግርግሩን ጀምረን ማቆም የለብንም ብዬ አስባለሁ። በቃ በእርግጠኝነት ሁሉም ሰው አንድ ላይ ቆሞ፣ የተዋህዶ ልጆች አንድ ላይ ቆመን ይሄ ነገር እንዲወገድ ወይም ደግሞ ስርዓታቸውን ምልክታቸውን እንዲቀይሩ ማድረግ ይኖርብናል ብዬ አስባለሁ። ከጀመራችሁት አይቀር፣ ከተናገራችሁት አይቀር፣ ስለዚህ ከግብ አድርሱ ብዬ እላለሁ በበኩሌ ማለት ነው። ምክንያቱም ከተጀመረ በኋላ በቃ እስከ ጥግ ድረስ መሄድ ነው ያለብን። ካልተጀመረ ደግሞ እንደዛው እንደተደፈነ እንደተከደነ ይቀመጥ። አንዴ ከተቀሰቀሰ ግን በሰላማዊ መንገድ በፍቅር በመነጋገርና በስነ ስርዓት ጠይቆ እንዲያነሳ፣ ይሄ የሆነ እንዴት ነው ጥላቻ ወይም ደግሞ ሌላ ነገርም ሳይሆን በስነ ስርዓት አባቶች አሉ፣ በስነ ስርዓት ጠይቀው ይሄን ነገር እንዲቀይር ከጠርሙሱ ላይ እንዲነሳ ማድረግ ይቻላል ማለት ነው። ውድ ቤተሰብ እንግዲህ መልካም ጊዜና መልካም ቆይታ ይሁንልን ለሁላችንም። ቪዲዮን share፣ like፣ sub አድርጉ። ጓደኞቼ፣ ውዶቼ፣ ማከብራችሁ መወዳችሁ ሁሌም በ comment ኣችሁ መልካም ነገር ስለምትገልጹልኝ ከልቤ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም መልካሙን ነገር ፈጣሪ ያጋጥመን። ሀገራችንም ኢትዮጵያ ውዷን ይጠብቅልን። ምክንያቱም እናታችን ሀገራችን ዞሮ መግባችን እስከሆነች ድረስ ማለት ነው። ከዛም መውደድን፣ ፍቅርን፣ መተሳሰብን፣ አንድነትን እሱ ፈጣሪ ይስጠን እላችኋለሁ። ውድ ቤተሰብ መልካም ቆይታ ይሁንልን። ዳግመኛ እስከምንገናኝ ድረስ እና መልካም ቆይታ ውድ ቤተሰብ bye።